على رسول الله الصادق الأمين وعلى آله وصحبه أجمعين. اللهم وفقنا لما تحبه وترضى يا نعم المولى ويا نعم النصير. اللهم لا سهل إلا ما جعلته سهلا، أنت تجعل الحزن إذا شئته سهلا. ንግግሬን ከየትኛው እንዲጀምር ስንት ደቂቃ ነው የሰጣችሁ? 30 ደቂቃ፣ 30 ደቂቃ ነው። በቃ 25 ላይ ስደርስ እንዲህ በል። አብዛኛው እኔ ከተሰጠኝ ስጦታ ይሄ tension ይሰረቃል። የሰው ልጅ ሀሳቡን ሰብሰብ እንዲያደርግ አይደረግም። ያው የ Islamic ፕሮግራም የእኛም ችግራችን ነው። ደህና ርዕሱን እየነካኸው እያለ ሰዓት ደርሷል ይለዋል። አሁን ግን ሰብሰብ ያለ ስለሆነ ቢያንስ በ20 ደቂቃ ልጨርሰው አላህ ካለ እንደዛ አደርገዋለሁ። ማወቁ ጥሩ ነው። የሰው ሐቅም አትወስድም። ከተሰጠህ ላይ አላህ ምንጠቀም አላህ ያድርገን፣ ምንጠቀም አላህ ያድርገን። አሚንም ርቆናል። የምንጠቀም አላህ ያድርገን። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ ሰደቃ የሁለት ሀገር ደስታ የሚለውን መጽሐፍ ለህብረተሰቡ የዛሬ 2 ዓመት አካባቢ ለህትመት በቅቶ ይህን መጽሐፍ ከ10,000 በላይ ኮፒ ተሰራጭቶ almost 10,000ውም አልቋል። የዚህ መጽሐፍ ገቢው ለየቲሞች መሬት መግዣ አውየዋለሁኝ እና ተገዝቶበታል መሬቱ። ምንድነው ምናልባት ቁጥር 2 ሲወጣ ታገኛላችሁ። የኔ አባል ማደርገው ይህን መጽሐፍ አንብቦ የመጣ ነው። ይህን መጽሐፍ አንብቦ ከመጣ ትግባባለህ። ያው ስለ ሰደቃ በስፋት የተጻፈ መጽሐፍ ነው። ወላሂ እዩት፣ አንብቡት፣ ፈልጉና እዚህም የተወሰነ library ስትመጡ አንብቡት። ለቢላል ሐበሺ ሰጥቻቸዋለሁ። እና ይህንን መጽሐፍ ያው ብዙ አንደክምም። ሰደቃ ምንድን ነው? ለማን ነው የሚገባው? እነማን ናቸው ሰደቃ የሚሰጡት? ጥቅሙ ምንድን ነው? ከዚህ ቀደም የሰጡት ሰዎች እነማን ናቸው? ምን ጥቅም አገኙ? እምቢ ያሉት ደግሞ ምን ጉዳት መጣባቸው? የሚለውን ነገር አጠቃላይ የዳሰሰበትና ለአብነት ያህል ሰዎችንም የጠቀስኩበት ነገር ነው። ዛሬ ስለ ሰደቃ መጽሐፍ ላስተዋውቅ ሳይሆን ዳዕ በስመተክ አሻራህን አኑር የሚለው ላይ ስለተሰበሰባችሁን ስለሱ ብናገር ይሻላል። የተያያዘ ጉዳይ ነው። ሰደቃ 6 አይነት ሷድ አለ። ሷዱ ሰብር፣ ሷዱ ሲድቅ፣ ሷዱ ሰላ፣ ሷዱ ሲላ፣ ሷዱ ሰደቃ፣ ሷዱ ሲያም። የእነዚህ ሁላ ንጉሱ ሲድቅ ነው። ሰላት ያለ ሲድቅ፣ ሰደቃ ያለ ሲድቅ፣ ጾም ያለ ሲድቅ፣ ሲላ ያለ ሲድቅ አይሆንም። ይገባችኋል? ሲድቅ ማን የሚተረጉምልኝ? ሲድቅ ሲድቅ ማለት ሲድቅ ማን ነው የሚተረጉመው? የውስጥ ከውስጥ የተገናኘ ሲድቅ በቃ እንዳማመን እና ይህ መጽሐፍ ሸልማት አንድ ልጅ የመጣሁት አንድ መኪና ስራ ላይ ይመጣል፣ ችግር የለም። ከውስጥህ ሲድቅ ብለህ ስትሰጥ፣ ከውስጥህ ሲድቅ ብለህ ስትጾም፣ እየገባን ያ ጀማዓ፣ ከውስጥህ ሲድቅ ብለህ ስታምን፣ ከውስጥህ ሲድቅ ብለህ ስትሰግድ፣ ንጉሱ ሲድቅ ነው። ሰደቃ ምን ነው እንዲሁ ይሰጠኛል ብለህ እያሰብክ አላህ እኮ ይሰጠኛል፣ አላህ እኮ ይተካልኛል ብሎ በንጹህ ልቦና አላህ ባንክ ቤት ላይ የሚያስቀምጡ ሰዎች የሚታይበት መድረክ ነው። እንደው ጉድ ነው። እመልስልሻለሁ። 202 ቁጥር ክፈች። አላህ በዚህ መጽሐፍ ላይ ያስቀመጥኩት ምን ይላል? እሱም ብናገር ይሻላል፣ የተሰጠኝ ሰዓት እሱ ስለሆነ በዚህ መጽሐፍ ላይ ያስቀመጥኩት ስለ ሰደቃ የሁለት ሀገር ደስታ የሚለውን መጽሐፍ በሚጻፍበት ሰዓት ላይ አንድ ርዕስ አስቀምጫለሁ። እኔ አብዛኛው ጊዜ ሁጥባ ሳደርግ ዳዕዋ ሳደርግ ቆሜ ነው ደስ የሚለኝ። ዛሬ ቁጭ በል ብላችሁኛል፣ አልገባኝም። በኋላ ላይ እነሳለሁ ኢንሻአላህ። 202 ቁጥር ላይ ምን ብዬ ነው የሰራሁት? ራስህን በቁርአን መስታወት በሰደቃ ጉዳይ ላይ ተመልከት። መጀመሪያ ርዕሱ ከገባን ከዛ የሚብራራው ቀላል ነው። ራስህን በቁርአን መስታወት በሰደቃ ጉዳይ ላይ ተመልከት። ገብቶናል? አልገባንም? አልገባንም እንዴ? ራስህን በሰደቃ ጉዳይ ላይ በቁርአን መስታወት ተመልከት። መስታወቱ ምንድን ነው? ቁርአን። ማንን ነው የምትመለከተው? በምን ጉዳይ? ገብቷችኋል ማለት ነው። ጉድ አለ። የሚገርመው አንድ ሰው መስታወት ይገዛና ቤቱ ይመጣል። ጦቅረሃል፣ እንደው ጸጉርህ እንደዚህ ቡን ብሏል፣ ኮሌታ ተጣሟል፣ ልብስህ ቆሽሿል ምናምን ይልሃል። መስታወት መስታወት ይልሃል። እያንዳንዱ መስታወት ይላል። አሁን በየቦታው መስታወት በዝቷል። እዛው የዛሂር መስታወት በዝቷል። መኪና ላይ አለ፣ ሴራሚኩ መስታወት ነው። አገር ሁሉ መስታወት ነው። የድሮ ሰዎች ወንዝ ነበር፣ ውሃ ነበር የሚሄዱት። አሁን ያ የለም። ህፃን ልጅ ያንን ጨረቃ አውርዱልኝ ብሎ ቢያስቸግርህ ባልዲ ሞልተህ ጨረቃው ይኸው ትለዋለህ እንጂ አታመጣለትም እኮ። ዛሬ ለፕሮቶኮላችን አለባበሴ ጥሩ ነው፣ ማች ነው፣ አምሮብኛል፣ ደህና ነው ያለሁት፣ አልከሳሁም፣ ደህና ብለን እንጨነቃለን። ግን ያ መስታወት ገንዘብ አውጥተን ገዝተን ይጠቅመናል፣ እናይበታለን። إن الله جميل يحب الجمال። ይሄማ አይጠፋችሁም እኮ፣ ይሄማ ታፈዛላችሁ። አላህ ቆንጆ ነውና ቆንጆ ነገር ይወዳል እንላለን። ግን እንደው ራስህን በቁርአን መስታወት ተመልከት በሰደቃ ጉዳይ ላይ ሲል ወላሂ ሕክመት አላህ ስብሓነሁ ወተዓላ፣ አላህ ጥበበኛ የሆነ ጌታ አከሌ ማን ነው፣ አከሌ ማን ነው፣ አከሌ ማን ነው የሚለውን 23 ነው ወይ 24 አይነት ሰዎች አሉ። በሰደቃ ጉዳይ ላይ 23 አይነት ሰዎች አሉ። አሁን የምናገራቸው ገረፍ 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 አድርጌ የምናገራቸው ከ23ቱ አሁን መስታወት ገዝቼላችኋለሁ፣ ቁርአን መጥቷል፣ ልትመለከቱ ነው። የት ነው ያለሽው? ታይዋለሽ። ጉድ እኮ ነው። ማነህ ማነሽ ግልጽ አድርጎ የሚያስቀምጠው ቁርአን ነው። ሕክመት አላህ ስብሓነሁ ወተዓላ የአላህ ሕክማ ነው። አንደኛው ምን አይነት ሰው አለ? ገንዘብ ሰደቃ ስጥ ስትለው የማይገራለት ነገር ግን ማበደር የሚገራለት ሰው አለ። ማበደር ማዋስ የሚገራለት፣ ሰደቃ አይገራለትም። ብር መዋስ፣ እንጀራ መዋስ፣ ዕቃ መዋስ፣ ነገሮችን መዋስ፣ በቁጥር እንዲመለስለት ማድረግ፣ ጠንቀቅ ብሎ መሄድ፣ ሰደቃ ማያገራለት ሰው አለ። ሰደቃ ስትለው ደስ አይለውም፣ ግን ብድር ስትለው ደስ የሚለው አለ። ቢሮም ተከፍቷል። የብድር ጥቃቅን ምናምን እናስበድራቸዋል ኑ የሚል አለ። አንተ ሰው ሰደቃ የምትሰጠው፣ ብድር የምትሰጠው ይመልስልኛል ብለህ ዋስ አስጠርተህ ወይም ደግሞ እንደውም እንደዚሁም ይሉኝታን ፈርቶ ያመጣል ብለህ ነው የምታበድረው? አዎ፣ እኔ እኮ የሁሉ ነገር ባለቤት፣ የነፍስያህም ያንተም የገንዘብህም የሁሉም ባለቤት እኔ ነኝና ለእኔ አበድሩኝ የሚለውን ቋንቋ አላህ አናገረ። እህቶቼ፣ ቁርአን ላይ አንድ ቃል ብቻ ተናግሮ ዝም ማለት ይችል ነበር። ስጡ ፈላህ ትወጣላችሁ፣ ሰደቃ አድርጉ መዝጋት ይችል ነበር። ግን የሰው ልጅ ጸባዩ ስለሚለያይ በጸባዩ ነው። ለእያንዳንዳችን የያዝነው ሞባይል PIN code አለው። የዛ የዛ አይሆንም፣ ቁጥርም አለው፣ መክፈቻ አለው። የሰው ልጅ እያንዳንዱን መክፈቻ ዘይቤ እያናገረ ያለ የቁርአን ሕክማ ነው። ማበደር የሚፈልገውን ሰውዬ አበድር ብሎ ሲያናግረው አላህ ቸግሮት አይደለም። አላህ ቸግሮት አይደለም። وأقرضوا الله قرضا حسنا። እንደውም ምን ይላል መሰለ? من ذا الذي፣ من ذا الذي፣ ማን ነው፣ ማን ነው? من ذا الذي يقرض الله قرضا حسنا፣ የሚያበድረኝ ማን ነው ይላል አላህ። ቸግሮት ነው? ቸግሮት ነው? አላህ ቸግሮት ነው አበድሩኝ የሚለው? አንተ ብድር የምትፈልግ ሰውዬ፣ አንተ ብድር ብቻ ይገራልህን ሰውዬ ለአላህ አበድር እንጂ። ለሰው ብድግ አድርገህ ሰጠህ፣ ለሰው ይመልሳል ብለህ ሰጠህ። ለእኔ ደግሞ እኮ ከሁሉም ሰው እኮ አመላለሴ እኮ ለየት አድርጌ የምመልስ ጌታ ነኝና ለእኔ እኔ እመልስልሃለሁና ለእኔ ብለህ ለየቲሞች፣ ለችግረኞች፣ ለሚስኪኖች፣ ለድሃዎች፣ ምንም ደራሽ ለሌላቸው ሰዎች ድረስላቸው፣ እኔ ደግሞ እከፍልሃለሁ ብሎ አላህ ያናገረበት ዘይቤው ነው። አንድ እየያዝን ነው። ሁለተኛ ምን አይነት ሰው አለ? የሁለተኛው ሰው እኔ ብድር አልፈልግም፣ share አልፈልግም፣ ባንክ አልፈልግም፣ እቁብ አልፈልግም፣ የራሴን ያለችን ብር አታነካኩብኝ፣ ራሴን ችዬ መኖር ነው የምፈልገው፣ በቃ ራሷን ነው የምፈልገው፣ ምንም መዋዋስ አልፈልግ ምናምን አልፈልግ የሚል የሰው ልጅ ተፈጥሮ አለ። በትምህርት ቤት ዓለም ላይም ደብተሬን አትንኩብኝ፣ እስክሪብቶዬን አትንኩብኝ የሚል አለ። እንደውም በቃ ራሳችሁን ቻሉ እንጂ የሚል ኸልቅ አለ። በጉርብትናም አካባቢ በስራም አካባቢ በቃ እኔ ራሴን ነው የምፈልግ፣ ምንም ከሰው ጋር መነካከት አልፈልግም፣ ጸዳ ብዬ ብቻ gentle ብዬ መኖር እፈልጋለሁ። ድንዝ ያለ ሰው ነው። ይሄንን ሰው 10 ሚሊዮን ብር ወይንም 100 ሚሊዮን ብር ካለው መጨመር አልፈልግ፣ መቀነስ አልፈልግ፣ እንደውም ያስቀመጥክለትን ገንዘብ ቁጥሩን ሳትዘረዝረው ራሱን እፈልጋለሁ፣ ራሷን ነው የምፈልገው ብሎ ጠንቀቅ ብሎ የሚሄድ ሰው አለ። ይህንን ሰው አላህ ስብሓነሁ ወተዓላ ሲያናግረው ምን አለ? ራሱን ነው የምትፈልገው? አዎ፣ ራሱንም የምትፈልግ ከሆነ ስጥ አለ። وما تنفقوا من شيء فهو يخلفه፣ ራሱን ነው የምተካው አለ አላህ። ለዚህ ሰውዬ ነው አላህ የሚያናግረው። فهو يخلفه፣ ራሱን ነው የምተካው። አንተ ራሱን ነው የፈለግከው? አዎ፣ ራሱን ነው የምተካልህ፣ ግን ስጥ፣ አይዞ፣ ንያህ እንደዛህም ከሆነ ራሱን አላህ ይተካልሃል ይለዋል አላህ። እየገባን ያ ጀማዓ? ሁለት። ሶስተኛ ምን አይነት ሰው አለ? ሰደቃ ለመስጠት እና ገንዘቡን በገንዘቡ ጉዳይ ላይ እኔ ይላል፣ እኔ ንግድ አለኝ፣ ፋብሪካ አለኝ ወይ ስራ አለኝ። ስለዚህ ንግዶቼ፣ ፋብሪካዎቼ በጣም በጣም ብር ሊመጣም አልፈልግም፣ ግን እንዲቀንስ ደግሞ አልፈልግም። በትንሽ በትንሽ ለአይንና ስም መጥፎ ነው፣ ለቁጥጥር መጥፎ ነው ይልሃል እኮ ስትቀርቡ ምናምን ራሱ ይፈጥራቸው። አይንና እኮ ራሱ የሚፈጥራቸው በቃ ለቁጥጥርም እኮ ያደክመናል። በቃ ሲመጣ ግን መቀነስ አንፈልግም። ግን መሄድ ያለብን እንደው ራሷን ቁጭ ቁጭ ነው የሚል ሰው አለ። ይሄንን ሰው አላህ ሲያናግረው ምን አለ? እንደው ጨመር ጨመር ትንሽ የምትፈልገው? አው وما تنفقوا من شيء يوف إليكم وأنتم لا تظلمون፣ ጨመር ጨመር አደርግላችኋለሁኝ ስጡ አለ አላህ። ይህንን ሰው እያናገረ ነው አላህ።
أيها الإخوة ይግባን፣ ወላሂ ይግባን። አላህ እያባበለን እኮ ነው። አንድ ቃል እኮ አላህ ስጡ ብሎ እኮ መዝጋት ይችል ነበር፣ ግን እያባበለን ነው። ሶስት ስንት ነው ያየነው? ሶስት። አራተኛው ምን አይነት ሰው አለ? ሱብሓነላህ፣ ከዓለም ሀብታም ተርታ በላይ በጣም ቁጥር አንድ ሀብታም መሆን ይፈልጋል። ምኞቱም እሱ ነው። ባዛር ይሄዳል፣ ንግድ ይከታተላል፣ ሰዎችን አማካሪ ቀጥሯል። በቃ ማንኛውም ነገር ላይ top ሆኜ መሄድ አለብኝ ብሎ የሚያስባለን። ከባድ ሀብታም መሆን አለብኝ ብሎ ሀሳቡም ጭንቀቱም ያ ነው እንጂ ከአንድ እንጀራ በላይ እኮ አይበላም። ወይ ግማሽ እንጀራ ነው ወይ ትንሽ የተሰበረ ኬክ ነው በልቶ ጠጥቶ የሚያድረው። ግን ሀሳቡ ጭንቀቱ ምንድን ነው? ከሰዎች ቁጥር በላይ ሀብታም ሆኜ መሄድ እፈልጋለሁኝ ብሎ ያስባል። አላሁ አክበር። አንተ ከሰዎች ቁጥር በላይ ሀብታም መሆን የምትፈልግ ከሆነ ከሰዎች ቁጥር በላይ ሀብታም ማደርገው እኔ ነኝና እኔ ባልኩ መንገድ ገንዘብህን ስጥ አለ አላህ። አታውቅም እንዴ? እኔ እኮ ማባዣ ማሽን እኮ አለኝ አለ አላህ። ምሳሌ በአይንህ የምታየውን ለምን ትዋሻለህ? መሰሉ ለዚነ ዩንፊቁነ አምዋለሁም ፊ ሰቢልላህ፣ በአላህ መንገድ ላይ ገንዘባቸውን የሚለግሱ ሰዎች ከመሰሊ ወላሂ ወላሂ ወላሂ፣ አረ ቁርአን ቅሩ። ይሄን ቁርአን ሳትቀሩ ቀብር እንዳትገቡ። ወላሂ ቁርአን ቅሩ። ከመሰሊ ሐበቲን እንደ አንድ ፍሬ ነው አለ አላህ። አንበተት ሰብዐ ሰናቢል፣ አንዱ ፍሬ ይዘራና ሰባት ዘለላዎች ይወጣል። ፊ ኩሊ ስንቡለትን ሚአቱ ሐባ፣ በእያንዳንዱ ዘለላ መቶ መቶ ፍሬ አለው። ይሄ ብቻ መሰለ እንዴ? ወላሁ ዩዳኢፉ ሊመን የሻ፣ እጥፍ ድርብ አድርጌ መተዋለሁኝ። ለምን? ወላሁ ዋሲዑን ዓሊም፣ ሀብታምና እኮ አዋቂ ነኝ፣ አባዘዋለሁኝ። በዚህ ንያም ስጥ እያለ አላህ እያባበለ ያለው ዘይቤ ነው። ገንዘቡን በሰደቃ የሚሰጥ ሰው አላህ ሱብሓነሁ ወተዓላ ለየት ያለ ስፍራ ላይ እንደሚያስቀምጠው ነው። የሚገርማችሁ ሰደቃህን ገንዘብህን አውጥተህ ለሆነ ኸይር ስራ በምታውልበት ሰዓት ላይ አላህ ምንድን ነው ያለው? ይሄንን ሰደቃ እወስደውና የቱ ጋር እንደተቀመጠ ይሆናል አለ አላህ። ድንጋዮች፣ አሸዋዎች፣ ምኖች ሁሉን ነገር ያለቀለት ለም አፈር ላይ ወስደህ እንደወረወርከው ዝርያ ነው አለ አላህ። ከዚያስ ምንም ነገር ጥሩ ነፋሻማ ቦታ የተቀመጠ አትክልት ፈኢን ለም ዩሲብሃ ዋቢሉን ፈጠል፣ ዝናብ እንኳን ባይነካው በካፊያ የሚበቃት ቦታ ላይ አድርጌ አሳድግልሃለሁ ነው አላህ የሚለው። አላህ ነው የሚለው። የሰውን እያመንን ነው ገደል የገባ ነው። አላህ ሰደቃ ስጡ አለ፣ ይሰጣል። አላህ የሆነ ነገር ስጡ አለ፣ ወላሂ ይተካል። አላህ የሆነ ነገር ለግሱ አለ፣ አላህ ይተካል። ንያህን የውስጥ የልብ ትርታህን ነው የሚያየው። ስለ አላህ ብለህ ስጥ። ሱብሓነላህ፣ አላህ ደግሞ የማባዛበት ማሽን አለኝ አለ። ሰዓቱ ስለሌለ 26ቱን 23ቱን ገረፍ አድርጌ ነው የምጠቅሰው። ምክንያቱም 21ኛ ወይ አንቺ ትሆኛለሽ ወይ አንዱ ይሆናል። አዳምጡ እንዳትወጡ። አምስተኛ ምን አይነት ሰው አለ? ምን አይነት ሰው አለ? አምስተኛ ሰደቃ ስጥ ስትለው ይስጠንና እንስጥ የሚል አለ። ይስጠንና እንስጥ አለ እንጂ እንደውም የሳቃችሁ ሰዎች ሳትሆኑ አትቀሩ። ይስጠንና እንስጥ ይላል። አዎ ይስጠንና እንስጥ የሚለው በሁለት ንያ ነው። አንደኛው ንያ ገንዘብ የለኝም፣ መስጂድ ሲሰራ ያያል፣ ቁርአን ቤት ሲሰራ ያያል፣ የቲሞች ሲረዱ ያያል፣ ኸይር ስራ ሲሰራ ያይና ምን ነው ሰጥቶኝ በሰጠው ብሎ ያስባል። እንደው ሰጥቶኝ በሰጠው። አብዛኛው ይሄ ንያ ያለው እናቶች ጋር ነው። እናቶች ጋር ልባቸው ንጹህ ነው። ሐጅም ሲሆን ኸይር ነገርም ሲሆን ምን ነው ጌታ ስጠንና እንስጥ እንጂ ይላል። ወጣቱ ጋር የለም፣ ከመቶ አንድ ነው። የለም ማለት ከመቶ አንድ አለ፣ አንድ ፈልጉ። አንደኛው ጸባይ ደግሞ ምንድነው? ይሄ ያቺን ገንዘብ ከሰጠሁኝ ይላል ስለሚያልቅብኝ ይስጠኝና እሰጣለሁ የሚላል። ይሄን ነው የሚያናግረው አላህ። ትንሽ አለው እኮ ትንሽ አለው። እቺ የያዝኳትን ወርወር ካረኩኝ ስለሚያልቅብኝ ይስጠኝና እንስጥ የሚላል። ይሄን ነው አላህ የነገረው። ወመን ቁዲረ ዐለይሂ ሪዝቁሁ ፈልዩንፊቅ ሚማ አታሁ አላህ። አላህ ርዝቁን ወስኖ ያስቀመጠለት ሰው ከሆነ በሰጠው ላይ ይነሳና ይስጥ።
5 ካለሽ ሁለቱን ስጪ፣ 10 ካለሽ ሶስቱን ስጪ፣ 100 ካለሽ 10ሩን ስጪ። የተወሰነ step ላይ ብድግ በይ። ከዛስ سيجعل الله بعد عسر يسرا፣ እከፍተዋለሁ አለ አላህ። ይሄ የሚገባችሁ ስፖርት ቤት የምትሰሩ ሰዎች ናችሁ። 5 ሜትር የሚያዘልል spring ላይ ስትዘል ወደ 10 ያስገባሃል። 10 ላይ ስትዘል ወደ 15 ያስገባሃል። 15 ላይ ስትዘል ወደ 25 ያስገባሃል። አይደል ያ ጀማዓ? አትሄዱም እንዴ? ወይ ሌላ ስፖርት ነው የምትለምዱት? እንዳለ በምትነካው ላይ የሚዘለል ያዘልልሃል። ሱብሓነላህ። ስለዚህ አንተም በሰጠኸው ላይ ስትሰጥ አላህ ዘለል ያደርግህና ወደዚህ ያመጣሃል። ካልዘለልክ አይሰጥህም። ዝም ብለሃል፣ ቁጭ በል። ሱነት አላህ ነው። ወላሂ ባለህ ላይ ስትሰጥ አላህ ይከፍተዋል። ባለህ ላይ ስትሰጥ አላህ ይከፍትልሃል። በሰደቃ ጉዳይ ላይ ገንዘብ አይቀንስም። ማነው ማህተቡን የመታው? ነቢዩ ሰለላሁ ዐለይሂ ወሰለም ማ ነቀሰ ማሉ ሰደቀቲ፣ የሰደቃ ገንዘብ አይቀንስም አሉ። እንደውም ምን ጨመሩበት? በል ሁወ የዚድ፣ ይጨምራል ነው ያሉት። ይጨምራል ነው ያሉት። ሱብሓነላህ። ሐቂቃ ሲድቅ እንበልና በልባችን አምነን ወላሂ ሰደቃውን የሰጠን ጊዜ አላህ ስብሓነሁ ወተዓላ ነገሮችን ሁሉ ይከፍትልናል። ዝም ያልን ጊዜ ደግሞ ይያዛል። ስድስተኛ ምን አይነት ሰው አለ? በሰደቃ ጉዳይ ላይ ሰደቃ አድርግ ሲባል ጊዜ ሰው እንዲሰጥ የሚያግባቡ ሰዎች፣ ሰው እንዲሰጥ ያነሳሳሉ። ሰደቃ ስጡ፣ ኸይር ነገር አድርጉ ብሎ ይቀሰቅሳሉ። እንደነዚህ አይነት ሰዎችም አሉ። ያው እንደኛ አይነት ሰዎች ማለት ነው። ይቀሰቅሳሉ። ሲቀሰቅሱ ሁለት አይነት ሰዎች ናቸው። ካላቸውም ሰጥተው ይሰጣሉ። ሌሎቹ ደግሞ ሰዎችን ስጡ ይላሉ። እነሱ ግን አይነዩቱ፣ እነሱ ግን አይነዩቱ። ሌላውን ግን ስጡ ይላሉ። ዋናው ግን በኸይር ሰደቃ ጉዳይ ላይ የሚቀሰቅስ ሰው እስልምና ሁለት ቦታ ላይ ቅስቀሳ ፈቅዷል። ሁለት ቦታ ላይ፣ አንደኛው እስልምና ሲጎዳ፣ ቁርአን ሲመታ፣ ነብዩ ሲሰደቡ፣ ዲን ሲረገጥ حرض المؤمنين على القتال፣ ሰዎችን በጂሃድ ላይ ማነሳሳት ፈቅዷል። እንዳትፈራ፣ ቁርአን የፈቀዱ ፈታ አይደለም። ድንግጥ ድንግጥ አትበል። ቁርአን ያለው ቁርአን። ሁለተኛው ደግሞ ሰደቃ ላይ ቀስቅሱ። የጀሃነም መግቢያ ሰበብ እኮ ምንድን ነው? ولا يحض على طعام المسكين፣ ሚስኪን እንዲበላ አይቀሰቅሱም ነበር ነው። ولا يحض አለመቀስቀስህ ራሱ አላህ ፊት ያስጠይቃል። አለመቀስቀስህ ሰደቃ ጉዳይ ላይ፣ በሰደቃ ጉዳይ ላይ አለመቀስቀስህ፣ በሰደቃ ጉዳይ ላይ ሰዎች እንዲበሉ፣ እንዲያጠጡ፣ ኸይር እንዲሰሩ፣ ጥሩ ቦታ ላይ እንዲሳተፉ አለመናገራችን አላህ ጋር ተጠያቂ ነን። አለመናገራችን ምን አገባኝ አትበል፣ ተናገር። ሰደቃ ላይ ዳብል ፈታ ብቻ አይደለም፣ ለተወሰነ ኢማሞች ብቻ አይደለም፣ ለአንተም ከቤተሰብ ጀምረ ሚስትህ እጇ ያሰብሰብ እኮ ንገራት። አንቺ ባልሽም እንደዚህ ቋጣሪ ከሆነ ንገሪው። ጎረቤትሽ በጣም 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 ጋፍሮፍ ከሆነችም ንገሪያት። ንገሩ። አላህ ጋር እንጠየቃለን። አላህ ጋር እንጠየቃለን። ሱብሓነላህ። በጣም የሚገርማችሁ እንደው አንዳንድ ቦታ በጣም ሰዓቱ ስለሌለ እንጂ አላህ ስብሓነሁ አሁን ዛሬ ሰው እየጠላ ያለው ከፈሩብን፣ ወለድ በሉብን፣ ሪባ ሄዱ እያልን ነው ምንጮኸው አይደል? በየቦታው ምንጮኸው። የሚገርማችሁ ሱረቱል በቀራን ገብታችሁ እዩት። ሱረቱል በቀራን ገብታችሁ እንዳለ አንብቡት። ወላሂ ብዙ ቦታ ወደ 90 ምናምን ፐርሰንቱ ስለ ሰደቃ ነው የሚያወራው። ስለ ሰደቃ፣ ስለ ሰደቃ የመስጠቱን፣ የምኑን፣ የመለገሱን፣ የኸይር ስራውን የሁሉ ነገር ይናገራል። ስለ ሪባ የሚናገረው ሁለት አያ ነው። ሰው ልጅ ቸገረው፣ የሚያበድረው አጣ፣ ወደ ሌላ ቦታ ስር ገባ። በዚህ ሰዓት እኮ ነው ወደ ሪባ የገባው። አንተ አከሌ ሪባ ስር ገባ ብለህ ከማውራት በፊት ሰደቃ ሰጥተኸዋል ወይ? ኸይር ስራ አውለኸዋል ወይ? አላህ በሁለት ሰደቃ በሁለት ንግግር መካከል ላይ ያስቀመጠው ምንድን ነው? يمحق الله الربا ويربي الصدقات ነው ያለው። አንዳንዶቻችን يمحق الله الربا ብቻ እናብራራና ويربي الصدقات ን ዝም እንላለን። أمام الله እንጠየቃለን። አላህ ቆርጦ ያላመጣውን አንተ ለምንድን ነው የምትቆርጠው ስትናገር? በሰሞኑ የሆነ መድረኮች ተገኝቼ ነበር። ብዙ መድረኮች ላይ ስለ ሪባ ብቻ ይቀጠቅጣሉ፣ ስለ ሰደቃ አይናገሩም። ሰው እኮ ሪባ ውስጥ የሚገባው፣ ችግር ውስጥ የሚገባው እኮ አቶ የሚያበድረው አቶ አይዞ የሚለው አቶ እኮ ነው። ይግባ ማለት አይደለም፣ ግን ሰርተንበታል ወይ በሰደቃ ጉዳይ ላይ? በሰደቃ ይግባን በደንብ። አንዳንድ ጠማማ ጆሮዎች አሉ፣ ጠማማ ጆሮዎች አሉ። ጠማማ አላህ ያቃናቸው። የምናገረው በደንብ አዳምጥ። ግን ደግነቱ እየተቀረጸ ስለሆነ ችግር የለም።
እንደው ያ ጀማ እያንዳንዱን ሰደቃ እያንዳንዱን ነገር ላይ አላህ ይናገራል። يمحق الله الربا ويربي الصدقات። አላህ ዱቄት ሲያደርገው ሪባን፣ ሰደቃን ግን ያፋፋዋል ነው አላህ ያለው። ሰደቃን ያፋፋዋል። ስለ ሰደቃ በሁለት ሪባዎች መካከል ላይ የሪባ አያተ ሪባ ላይ በሚናገርበት ሰዓት ላይ በሁለቱ መካከል ስለ ሰደቃ ነው እያወራ ያለው አላህ። ስጡ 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 እያለ አላህ እየነገረ ነው ያለው። እዩት ግቡና የቤት ስራ ከላይ ጀምሮ እስከታች ያለውን የሱረቱል በቀራን እዩት። ስለ ሰደቃ ነው፣ ስለ መስጠት ነው፣ ስለ መለገስ ነው። ሰው ዛሬ ሲቸግረው ብታበድረው፣ ሲቸግረው ብትሰጠው፣ አይዞሽ ብትላት ለምን ሪባ ይሄዳል? ለምን ይከፍራል? አይዞሽ ስለማንለው የቸገረውን ስለማንረዳው እኮ ነው እየከፈረብን ያለው። ትልቁ ነጥብ እኮ ያለው እኮ እኛ አልደረስንለትም። ስለዚህ ይህን መቀስቀሱን አላህ ስብሓነሁ ወተዓላ ፈቅዶታል። ቅስቀሳ አላህ የፈለጋቸው ሰዎች አሉ። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። የአላህ ንግግር ይገርመኛል። የአላህ ንግግር ይገርመኛል። የአላህ ንግግር ሶስት ነገር ላይ መሰብሰብን ፈቀደ። لا خير في كثير من نجواهم፣ በስብሰባ ላይ ኸይር የለም ሶስት ነገር ላይ ነው። አንደኛው إلا من أمر بصدقة፣ በሰደቃ ጀመረው አላህ። በሰደቃ ማዘዝ አንድ፣ أو معروف በኸይር ነገር ማዘዝ ሁለት፣ أو إصلاح بين الناس በሰዎች መካከል ለማስታረቅ ሽምግልና መቀመጥ። እነዚህን ሶስቱን መስራት ጥሩ ስብስብ ነው ካለ በኋላ እነዚህን ሶስቱ የምትሰሩ ሰዎች አለ አላህ፣ እነዚህን ሶስቱ የምትሰሩ ሰዎች ሰደቃ ጉዳይ ላይ ቀስቃሽ ነው እንድትባል ወይንም ደግሞ ዳዕዋ ላይ በጣም ጥሩ ኸይር ስራ፣ ምላስ ያምራል፣ ኹጥባህ ያምራል፣ ዳዕዋሽ ያምራል እንድትባይ። ሶስተኛው ደግሞ ጥሩ ሽማግሌ ነሽ ታስታርቂያለሽ ሰው እንዲልሽ ሳይሆን ومن يفعل ذلك ابتغاء مرضات الله አለው አላህ። ይህንን ስራ ሲሰራ የአላህን ውዴታ ፈልጎ የተንቀሳቀሰ እንደሆነ فسوف نؤتيه أجرا عظيما ለየት ያለን ምንዳ እንሰጠዋለን ብሎ አላህ ዘጋ። ሰባተኛው ምን አይነት ሰው አለ? ሰደቃ ስጥ ሲባል ሌላው ሲለግስ አይቶ እኔም ሰጥቶኝ ምን ነው በሰጠኝ ብሎ የሚመኝ መልካም ምኞት ያለውን ሰው ነው። እንደ ንያው ያገኛል። የቅድሙ የተለያየ ነው ይግባን። ይሄ ደግሞ በንጹህ ንያ የነየተ ሰውዬ ስለሆነ نية المرء خير من عمله። ስምንተኛው ሰዎች ሲሰጡ የሚያላግጥ የሰደቃ አይነት አለ። የሚያሾፍ ሰደቃ አከሌ ሰጠ፣ አዎ ስንት ብር? 100,000 ብር። አይረባም ይላል። እሱ እኮ አንድ ብር አልሰጠም። እሱ እኮ አልሰጠም። يلمزون بالصدقة በትንሹም የሚያላግጡ በትልቁም የሚያላግጡ ሰዎች አሉ። እነዚህን ሰዎች ዳር ሆነው የሰውን ገንዘብ ብቻ የተሰጠውን እያዩ የሚያሾፉ ሰዎች አሉ። الذين يلمزون المتطوعين من المؤمنين في الصدقات والذين لا يجدون የሚያላግጡባቸውን ሰዎች አለና سخر الله منهم ولهم عذاب أليم። በእነዚህ በሰደቃ ጉዳይ ላይ የሚያላግጡ ሰዎች አላህ በእነሱ ላይ በጀሃነም ቅጣት ያላግጥባቸዋል። ቀጥሎ ምንድን ያለው? ከሰጡ በኋላ የሚመጻደቁ ደግሞ አሉ። ጉድ ሰደቃ ዘጠነኛ፣ ከሰጡ በኋላ የሚመጻደቁ አሉ። 5 ደቂቃ ቀረ ነው የሚለኝ፣ ይገባኛል እኮ መጀመሪያም ያልኳችሁ። ከሰጡ በኋላ የሚመጻደቁ يا أيها الذين لا تبطلوا صدقاتكم بالمن والأذى። እኔ ነኝ ሰው ያረኩት፣ እኔ ነኝ ያስተማርኩት፣ እኔ ነኝ ያሻሻልኩት፣ እኔ ነኝ ከገጠር ያመጣሁት፣ እኔ እኮ ነኝ እንዲህ ያደረግኩት ብለው ሰደቃቸው የሚያበላሹ ሰዎች ደግሞ አሉ። እነዚህን አደብ አድርጉ አለ። አስረኛው ሰዎች እንዳይሰጡ እንቅፋት የሚሆን ጉድ እኮ ነው፣ ጉድ ነው ወንድሞች። ሰዎች እንዳይሰጡ እንቅፋት ሐሲድ የሚሆን፣ ሐሲድ የሚሆን እንደውም ለዚህ ጀማዓ እንዳትሰጡት ይላል። አላምንበትም ይላቸዋል እኮ። አይ እኔ እንጃ፣ እኔ ቀልቤ ደስ አይለውም፣ እኔ እንጃ፣ ካመንክበት ቀጥል ይለዋል። ሸክ አሳድሮ የሚልክበት እንደነዚህ አይነት ሰዎች አሉ። ዳር ሆነው ሰውን ሰደቃ ሲሰጥ ለእነዚህ group እንዳትሰጡ፣ ለዚህ ጀማዓ እንዳትሰጡ፣ ለዚህ group እንዳትሰጡ ብለው የሚለፈልፉ ሰዎች አሉ። ዛሬ ነው የሚለፈልፉት? በነብዩ ዘመን ነበሩ። በነብዩ ዘመን ሙናፊቆች ናቸው። ትልቅ ፕሮጀክት ይዘህ መጥተህ ልክ ልጨርስ ስትል ጊዜ ይስብብሃል። አላህ ግን ምን አለ? አላህ ምን አለ? አላህ ምን አለ? ያ ጀማዓ በኸይር ስራ የምትንቀሳቀሱ ሰዎች ስለሆነ ነው የምነግራችሁ። የያዛችሁትን ፕሮጀክት የያዛችሁትን እንቅስቃሴ የሚመታባችሁ አካል ካለ አላህ ቁርአን ላይ መጀመሪያ ስለነገረን አንረበሽም። ምን የሚሉ ናቸው? لا تنفقوا على من عند رسول الله حتى ينفضوا። ለእነዚህ ጀማዓዎች፣ ለነቢዩ ሰለላሁ ዐለይሂ ወሰለም ግሩፖች እንዳሰጧቸው፣ ለነ አማር ብኑ ያስር፣ ለነ ቢላል ብኑ ረባህ ሰደቃ እንዳሰጡ ብለው ከለከሉ። ከዛስ እኛ እኮ ገንዘብ እየሰጠናቸው ነቢዩ ጋር እየሄዱ ነው። ስለዚህ ገንዘብ ከከለከልናቸው حتى ينفضوا ብትን ብትን ብለው ይጠፉበታል። ስለዚህ ሙሐመድ ላይ ስለሚጠፉ እንዳትሰጡ ለሙሐመድ ጀማዓዎች ብለው ቅስቀሳ ሲያደርጉ አላህ ምን አለ? አላህ ምን አለ? ቅሩት እስኪ ቅሩት። لا تنفقوا على من عند رسول الله حتى ينفضوا። የአላህ መልስ እኮ ይገርመኛል። ولله خزائن السماوات والأرض፣ የሰማይና የምድር ካዝናው እኔ ጋር ነው ያለው አለ አላህ። በዚህ በቻይና ሲዘጉብህ በአሜሪካን አላህ ያመጣል። በዚህ በቀኝ ሲዘጉ በግራ አላህ ያመጣል። ንያህን ነው አላህ የሚያየው። ብዙ ሰዎች እንደርስባቸዋለን። ፕሮጀክት ይዘን ቀርጸን ስንቀርብ ጊዜ ከኋላ ከጀርባ ሆኖ ያሰቃያል። አላህ ግን እነሱን ይበትናቸዋል። አንተን ግን አላህ በሌላ ቦታ ያሳካልሃል። سنة الله ولن تجد لسنة الله تبديلا። ልትቀይረው የማትችል ሱና ነው። ይሄ የአላህ ፈለግ ነው፣ ቀመር ነው። የሰው ልጆች ህይወት ላይ የምትኖርበት ዘመን ይሄ ነው። ስለዚህ ይህንን ነገሮችን የሚያደናቅፉ ሰዎች አሉና ሰዎችን እንደዚሁም የሰውን ገንዘብ ያለ አግባብ የሚበሉ ሰዎች እንዳሉ ነግሮናል። በአራት አይነት መልክ በሪባ፣ በየቲም ሐቅ፣ እንደዚሁም ደግሞ በማጭበርበር፣ ወይል ሙጠፊፊን፣ በሚዛን፣ እንደዚሁም በኸምር፣ በቁማር፣ አሳጥር እየተናገርኩኝ ነው። እነዚህን ሁሉ አላህ የከለከላቸው ግሩፖች የሚሳተፉ አሉና በገንዘብ ጉዳይ ላይ አደብ አድርጎ አለ። 13ኛው አስቸጋሪ ጉዳይ ያለበት እኔ ይቅርብኝ ብለው ለሌላው አስቀድሞ የሚሰጡ ደግሞ አሉ። ويؤثرون على أنفسهم ولو كان بهم خصاصة አላብራራም። 14ተኛው ሲለግስ ማንም ሰው እንዲያውቅበት የማይፈልግ፣ الذين ينفقون أموالهم يقيمون الصلاة ويؤتون مما رزقناهم سرا وعلانية من قبل أن يأتي يوم لا بيع فيه ولا خلال። ተደብቀው የሚሰጡ አሉ። በጣም እንደውም ተደብቀው የሚሰጡ፣ ሰደቃ ሲሰጡ እንደው ጊዜ የሚቸኩሉ አሉ። እንደማን አይነት? እንደማን አይነት? እንደ ዓሊይ ብን አቢ ጣሊብ አይነት። ዓሊይ ብን አቢ ጣሊብ ሰላት ላይ ቆሞ ባሉበት ቦታ ላይ አንድ ምስኪን ሰው የመጣና ሰደቃ ሲጠይቃቸው የእጃቸውን ቀለበት አውጥተው ሰጡ። ሰላት ላይ ባሪያዎች እኮ አሉኝ ርኩዕ ላይ ሆነው እንኳን የሚሰጡ። ጀላሉዲን ስዩጢ ይህን ፈስረውታል። ርኩዕ ላይ ሆነው እንኳን የሚሰጡ ባሪያዎች እኮ አሉኝ አለ አላህ። እኛ ሰላት ቆመን ከጨረስን በኋላ እንዴ እንደውም እኮ አትስጡ አትስጡ አለኝ እኮ ሰላት ላይ እኮ አልሰጠህም እኮ ምንድን ነው? እንደዚህ አይነት ሰዎች ነን እኛ። እኛ ያለንበት ባህር ሌላ ነው። እስልምና የሚሰብከን ሌላ ቦታ ነው። 15 ሰደቃ ከሰጡ በኋላ ልባቸው የሚፈራ፣ ተቀብሎኛል አልተቀበለኝም፣ እንደው አላህ ተቀብሎ አልተቀበለም ብሎ። 16 ዘውትር ሰደቃ ያገራላቸው፣ በዓመት አንዴ በሳምንት ጁምዓ ሳይሆን ዘውትር ያገራለት የሰደቃ አለ። الذين ينفقون أموالهم بالليل والنهار سرا وعلانية። እንደዚሁም ደግሞ 17ተኛ ጉድ ቋጣሪ፣ ከመጠን በላይ ስስታም፣ ንፉግ፣ ጋቭሮቭ፣ ቆንቋና ሰው። አላህ وأما من بخل واستغنى وكذب بالحسنى فسنيسره لليسرى። አላህ ስብሓነሁ ወተዓላ እንደው በጣም ሰደቃ ሲባሉ ጊዜ ومن يبخل فإنما يبخل عن نفسه፣ ወላሂ ስስት የሆነ ሰው ራሱ ላይ ስስት አለበት። ሌላው 18ኛ ትንሽ ሰጥቶ ከሰው ብዙ የሚፈልግ፣ ትንሽ ሰጥቶ ብዙ ይፈልጋል። ገጠር ዘካ ይልክላቸዋል። መሬት እንዲጠብቁ እኮ ነው። መሬት እንዲጠብቁ። እንዲህ አይነት ሰው አላህ አደብ አድርጋለሁ። አደብ ሐቁን ትሰጠዋለህ፣ ነገሩ ታስተካክላለህ። ولا تمنن تستكثر። ከሰጡ በኋላ የሚጸጸቱ 19ኛ ጉድ፣ ከሰጡ በኋላ የሚጸጸቱ ምን ነው? እነማን ናቸው እነዚህ? አይሁዶች። فسينفقونها ثم تكون عليهم حسرة ثم يغلبون። ከዛ 20ኛ ለጉራ፣ ለዝና፣ ለሐረካት ብሎ የሚሰጥ የሰው አይነት አለ። والذين ينفقون أموالهم رئاء الناس ولا يؤمنون بالله ولا باليوم الآخر ومن يكن الشيطان له قرينا فساء قرينا። 21ኛ በድሆች ላይ የሚያሳልቅ የሰው አይነት። በጣም ለምን ድሃ ይሆናሉ? አይሰሩም እንዴ? ምንድን ነው አስቸገሩን እኮ። አላህ ቢፈልግ ኖሮ አያበላቸውም ነበር እንዴ? እኛን ለምን ነው አብሉ የሚለን የሚሉ አሉ። ቁርአን ነው እኮ የምነግራችሁ፣ በእኛ አብዱልፈታህ ንግግር እኮ አይደለም። وإذا قيل لهم أنفقوا مما رزقكم الله قال الذين كفروا للذين آمنوا أنطعم من لو يشاء الله أطعمه إن أنتم إلا في ضلال مبين። አላህ ቢፈልግ ኖሮ አያበላቸውም ነበር እንዴ? ምን ነው እኛ የምናበላው ብሎ የሚያላግጡ ሰዎች አሉ። እነዚህ ሰው አደብ አድርጎ አለ። 22ኛ ለራሳቸው አይለግሱም። ሰው በሚሰሩት በጎ ስራ ላይ ስማቸው የሚያጠፉ ሰዎች ደግሞ አሉ። ስማቸውን የሚያጠፉ እነዚህ ሰዎች በጎ ስራ በጎ ስራ ብሎ የሚከፍቱት ጥቅም ቢያገኙበት ነው እንጂ ይላሉ። ዳር ሆኖ እኮ ጥቅም ቢያገኙበት ነው፣ የሆነ ነገር ቢያገኙ ነው። የሆነች ነገር ባያገኙ እንደው ጥለው ይጠፉ ነበር ብሎ ስምህን ያጠፋዋል። ማንን እንዳጠፋው ማንን? ሰይድና አቡበከር ስዲቅን ባሪያ ሆኖ ቢላል ኢብኑ ረባህን ነፃ አድርገው ሲያወጡት ይሄ ሰውዬ የሆነ ውለታ ቢውለው ነው እንጂ ነፃ አያወጣውም ሲሉ አላህ ደግሞ መጣና وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። ስለዚህ በጣም ደቂቃዋን ይገባኛል። 5 ደቂቃ ከሰጠኝ ከምልክት በኋላ ያው እንደ ስፖርት ቤት 5 ደቂቃ ስለቀረኝ ነው በዚህ ሰብሰብ ያደረግኩት። 1 ደቂቃ ሰርቃለሁኝ። እሱም ሰርቀው ምንድን ነው? ضع بصمتك፣ አሻራህን አኑር፣ አሻራህን አኑር፣ አሻራህን አኑር። ወላሂ አዳምጡ። አሻራህን አኑር፣ አሻራህን አኑር። حكمة الله፣ حكمة الله። የሚገርማችሁ ዛሬ እያንዳንዱ ዓለም አሻራ የተለያየ መሆኑ አውቆ አሻራን ይነሳል። የሚገርመው ሚግሬሽን አንድ ጊዜ ፓስፖርት ለማውጣት ሲሄድ እጅህን እንዲያስቀምጥ አለች። እንዲህ ሳስቀምጥ ሱብሓነላህ አልኳት። ምን ነው አለች። አላህ ቀድሞ ነግሮኛል። የእያንዳንዳችን አሻራ ነገ የቅያማ ቀን የእያንዳንዱ አሻራ ይለያል። አዎ፣ እቺን አሻራ እንኳን ሳትቀር እንቀሰቅሳችኋለን የሚለውን የቁርአን አያ አስታወሽኝ አልኳት። ይላል እንዲህ መጽሐፋችሁ አለችኝ። አዎ፣ ጁምዓ ነበር የሄድኩት ማክሰኞን አለችኝ። የእንግሊዝኛውን ቁርአንና የአማርኛውን ይዤላት ሄድኩኝ። ምን የሚለውን? لا أقسم بيوم القيامة ولا أقسم بالنفس اللوامة ቅራው እንጂ፣ أيحسب الإنسان ቅሩ እንጂ፣ أن لن نجمع عظامه፣ የሰው ልጅ አጥንቱን የምንሰበስብ አይመስለውም እንዴ? ከዛስ بلى أن نسوي بنانه፣ የእጃቸውንም አሻራ ሳይቀር እናነሳቸዋለን ከመቃብር አለ አላህ። ያንተ አሻራ ይለያል፣ የዚህ ልጅ አሻራ ይለያል፣ የእሷ ይለያል፣ የዚህ ይለያል፣ የአይናችን አሻራ ይለያል፣ የእጃችን አሻራ ይለያል። አየር መንገድ ስትሄድ አይንን ታሳያለህ፣ አሻራ ጠቅ ያደርገዋል። እጅህን አሻራ ጠቅ። አላህ ለእያንዳንዱ ሰው እስከ የውመል ቂያማ ድረስ የሚፈጠር ሰው አሻራው የተለየ ነው። በአሻራ ዛሬ ቫት የምታየው በአሻራ ነው። ወንጀል የምታየው በአሻራ ነው። ዓለም ተስማምቷል። هذا حكمة الله سبحانه وتعالى። ይህን አንቺ ለብቻ የተሰጠሽን አሻራ በኸይር ነገር ላይ አሻራሽን አኑሪ የሚል ነገር ነው ይዘው የመጡት እነዚህ ልጆች። በኸይር ነገር ላይ አሻራህን አኑር፣ ضع بصمتك፣ አሻራህን አኑርና ሂድ። አንተ ዛሬ አንድ ብር ወረወርክ፣ ያንተ አሻራ ነው ያለው። ዛሬ አንተ መስጂድ ሰርተህ ሄድክ፣ ያንተ አሻራ ነው ያለው። ዛሬ አንተ ቁርአን ቤት ከፍተህ ሄድክ፣ ያንተ አሻራ ነው ያለው። ስለዚህ ምን አስታወሰኝ? ልክ ስትጠሩኝ የሐጂ ዘይኑ ዱዓ አስታወሰኝ። አላህ ጀነት ይስጣቸው፣ ኡስታዜ ናቸው ረሂመሁላህ። ሐጂ ዘይኑ ምን ይሉ ነበር ዱዓ ሲያደርጉ? اللهم وفقني عملا يبقى ثناؤه على ممر الدهور። አላህ ወይ ስራን ወፍቀኝ፣ يبقى ثناؤه ውዳሴውና ትውስታው የሚቆይ እስከ መቼ? على ممر الدهور፣ century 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 በተሽከረከረ ቁጥር የማይረሳውን ስራ አሰራኝ ብለው ሁሌ ዱዓ ያደርጉ ነበር። بعد العصر መስጂዳቸው ዳዕዋ ከሰማን በኋላ ወላሂ ይህን ዱዓ ያበዙት ነበር። اللهم وفقني عملا يبقى ثناؤه على ممر الدهور። Century century፣ 100 ዓመት፣ 200 ዓመት፣ 300 ዓመት እንደ ዑስማን ብኑ አፋን ዛሬ አለ፣ አሻራውን ጥሎ ሄዷል። እንደ ነቢዩላህ ኢብራሂም ያደረጉት ዱዓ رب اجعلني ምንድን ነው ያሉት? وآخر صدق في الآخرين፣ የሚመጣው ትውልድ ሁላ በጥሩ እንዲያወሳኝ ብለው ዱዓ አደረጉ። የመጣው ሁሉ ነቢዩላህ ኢብራሂምን ይወዳል። ስለዚህ ይህንን አሻራ ልጆች ጀምረዋል። የአሻራቸውን ጉዳይ በኸይር ስራ እናበርታላቸው። ምናልባት የ fundraising ጉዳይ ላይ በኋላ ልመለስ እችላለሁኝ። والسلام عليكم ورحمة الله وبركاته።